ወይዘሮ ቀበሌ ቆንስቻ በድርቅ ከተጎዱ የቦረና ዞን ወረዳዎች አንዷ በሆነችው ድሬ ወረዳ ሰመራው ቀበሌ ነዋሪ ናቸው።
Rakkoo hin jirru ganni 3 nuu rakkoo ganni 3 kanuu rakkoo akka dhala faayyuu hin jiru.
በጣም ችግር ውስጥ ነው ያለነው። ላለፉት 3 ዓመታት በተከታታይ አይተን በማናውቀው ሁኔታ በጣም አጣብቂኝ ችግር ውስጥ ነው የገባነው። ድሮ በቦረና እንጨት እንኳን ብንሸጥ መተዳደር እንችል ነበር። አሁን ከብቶች በሙሉ ሞተው አልቀውብናል። በሞትና በሕይወት መካከል ነው ያለነው። መንግስት የሚሰጠን ከሆነ እንሰነብታለን። እሱ ካልሰጠን ግን ኑሮ መግፋት አስቸጋሪ ይሆንብናል።
አቶ ሙሉ ሀቢ የድሬ ወረዳ ሰመሮ ቀበሌ ማህበር አስተዳዳሪ ናቸው። የሚቀርብላቸው የምግብ እርዳታ በቂ ያለመሆኑ ነዋሪው ላይ እያደረሰ ያለውን ጫና እንዲህ አስረድተዋል።
Yoo isaan ji lamaan nam dhaqqabanillee ji lamatti, yoo isaan ji sadiin nam dhaqqabanillee
እርዳታው ወይ በ2 ወር አሊያም በ3 ወር ቢደርሰን ነው። ልክ ከእግዚአብሔር እጅ እንደሚጠበቅ ሁኔታ ነው። በቀበሌያችን ብዙ ሰው በምግብ እጦት ምክንያት በጣም በአስጊ ሁኔታ ውስጥ ነው። ወደፊትም እነኚህ ሰዎች ሕይወት እንዳያልፍ በጣም ፍርሃት ውስጥ ነን ያለ ነው። ድርቁ በቦረና ብቻ አይደለም፣ በምስራቅ እንዲሁም ቆላማ በሆኑ ባሌ ዞን ወረዳዎችም ነዋሪዎች ላይ ጫና እያደረሰ መሆኑን ነዋሪዎችና የአካባቢው ባለስልጣናት ገልጸዋል። ሙክታር ሴፉ የምስራቅ ባሌ ሰዌና ወረዳ ነዋሪ ነው።
Beelli baay'ee hammaatee jira. Amma akka naannoo Sawweena kanatti ganda 29 qaba aanaan kun. Ganda 29 keessaa ganda muraasa yoo ta'e.
አሁን በጣም እየከበደ ነው። ሰዌና ወረዳ ወደ 29 ቀበሌዎች አሉት። ከተወሰኑ ቀበሌዎች ውጭ በስተቀር ሁሉም የምግብ እርዳታ የሚያስፈልጋቸው ናቸው። ከዚህ የተነሳ ሰዎች ወደ ሮቤ፣ ግንዲር፣ አዳማ፣ ዶዶላ፣ ሻሸመኔ በመሸሽ ላይ ናቸው። ከቀያቸው ወጥተው መለመን የሚችሉት የተሻሉ ሰዎች ናቸው። በየቤታቸው የሚበሉትን ነገር አጥተው ሕይወታቸው እንዳያልፍ ሰዎች የሚጠብቋቸው በርካቶች አሉ። መንግስትና የተራድኦ ድርጅቶችም የተቻላቸውን ድጋፍ በመስጠት ላይ ናቸው። ነገር ግን አሁን ሁሉም ሰው ቋሚ ድጋፍ ስለሚፈልግ አስቸጋሪ ሆነዋል። አቶ ጀላን አለም የምስራቅ ባሌ ዞን የመንግስት ኮሚኒኬሽን ጽህፈት ቤት ኃላፊ ናቸው። በዞኑ ከግማሽ ሚሊዮን በላይ ህዝብ የምግብ እርዳታ የሚፈልግ መሆኑን ገልጸው ከዚያ ውስጥ ግን ድጋፍ እያገኙ ያሉት ከ313 ሺህ በታች የሆኑት ብቻ ናቸው ብለዋል።
Yeroo darbee hanqina roobaa wajjin walqabatee waggaa sadan itti aanan kana hanqina roobaa wajjin walqabatee oomishni baduun dhugaadha. Kana wajjin walqabatee guutuu godinichaa keessatti haga ammatti sababa beelaatiin namni du'e tokkos ragaa qabnu hanga ammatti hin jiru.
ላለፉት 3 ዓመታት በዞኑ ዝናብ በመጥፋቱ ምርት ጠፍቷል። ቢሆንም እስካሁን ባለን መረጃ በረሃብ የተነሳ የጠፋ የሰው ሕይወት የለም። ደግሞም በረሃብ ምክንያት ራሳቸውን ስተው የወደቁ ሰዎች አሉ ለሚለውም የደረሰን መረጃ የለም። ነገር ግን የምግብ እጥረት አለ። በተለይ ዝቅተኛ ገቢ ባላቸው ቤተሰቦች ዘንድ ይህ ችግር የከፋ ነው። ለዚህም ለ312,672 ሰዎች አስቸኳይ የምግብ እርዳታ እየተሰጠ ነው። በተጨማሪም መንግስታዊ ካልሆኑ ድርጅቶች ጋር በመሆን እየሰራን ነን ብለዋል። መምህር ቱራገኛ በአምቦ ዩኒቨርሲቲ የገጠር ልማት ትምህርት ክፍል ኃላፊ እንዲሁም የከባቢ አየር ለውጥ ተመራማሪ ናቸው።
ለዚህ ለድርቅ early warning system ወይም ቅድመ ጥንቃቄ ሁኔታ ለቅድመ ምላሽ የሚባል ነገር አለ። በኢትዮጵያ መንግስት የሚጠቀመው በአብዛኛው early warning ላይ ወይም ቅድመ ሁኔታ ላይ ሳይሆን በአብዛኛው response ላይ ነው። Response ላይ ማለት ደግሞ በቅድመ ሁኔታ ላይ ካልተሰራ ብዙ ለውጥ ማምጣት አይችሉም። ምክንያቱም የድርቅ አሁን ሲከሰት ድርቅ እንደ volcano በአንድ ጊዜ የሚከሰት አይደለም። ድርቅ በሂደት የሚመጣ ነገር ነው። ስለዚህ ለተለያየ አይነት ድርጅቶች ሌሎች ሀገር ላይም ደግሞ የሚሰሩ በቴክኖሎጂም በሀገሪቱ አቅም በመጠቀም ከድርቅ በፊት የሚሰሩ የሚመጡ ነገሮች ላይ በደንብ መስራት፣ በዛውም ደግሞ preparedness ኡ ወይም ደግሞ መቋቋም ኃይልን በማጠናከር ከድርቅ ወይም ችግር ከሚከሰት በፊት በመስራት ነው። ከዛ በኋላ ደግሞ ድርቅ ውስጥ ስራ በመስራት ነው። ከዛ በኋላ ደግሞ መልሶ ማቋቋም በመስራት ነው። ሌላ ሀገር ውስጥም የተለያየ ድርጅቶች ደግሞ የሚከተሉ እሱ ነው። ደግሞ እኛ ሀገር ግን በወረቀት ላይ የተጻፈው ይሄንን ነው እንጂ መንግስትም በአብዛኛው more focus የሚደረገው response ላይ ነው። Response ላይ ማለት ደግሞ ድርቅ ውስጥ ከገባ በኋላ ነው። እኛ ሀገር ደግሞ እንደሚታወቀው ይህል ውስጥ አሁን ቦረናም እኔም እዛ አካባቢ በፊትም ሰርቼም ስለማውቅ ከዛ በኋላ አሁንም ደግሞ በ research ም እዛ አካባቢ ስለሚሰራ ስለሚያውቅ ተወልጄ ያደግኩትም እዛ ስለሆነች በደንብ ነው የሚያውቀው። ደግሞ እዛ አካባቢ ያለው ድርቅ የመንግስት ሪፖርት የተደረገው ጊዜ ራሱ ከብትም ሰውም መሞት የጀመረበት ጊዜ እኮ ነው። ይሄ ምን ያሳያል? ቅድመ ጥንቃቄ ላይ የሚሰሩ ነገሮች ደካማ መሆኑን ነው የሚያሳየው።
ይሄ በኢትዮጵያ ውስጥ ያለው ድርቅ አሁን መንግስት ተቆጣጥሮታል ይላሉ እርሶ እንደ ባለሙያ ወይስ ከመንግስት ቁጥጥር ውጪ ነው የሚሉት እርሶ?
ይሄ መቆጣጠር ሳይሆን በመቆጣጠር አልፏል። በጣም already አልፏል። መንግስት ቁጥጥር ውስጥ የሚገባ ደረጃ አይደለም። እንደውም አሁን ያለበት ደረጃ መንግስት የአስቸኳይ ጊዜ ለ international community ወይም በዓለም ማህበረሰብ አስቸኳይ ጊዜ አዋጅ ማወጅ የሚገባ ደረጃ ነው እንጂ መንግስት ቁጥጥር ስር ከወጣ ቆይቷል already። ምክንያቱም ከብቶች መጀመሪያ ከብቶች ይጎዳል። ከተጎዳ በኋላ ይሞታል። ከዛ በኋላ ሰው ይሞታል። አሁን ደግሞ መሬት ላይ ያለ ሰው እየሞተ ነው። ከብቶች already ሞተዋል። Already አልቋል። ሰው እየሞተ ነው። ሰው የሞት ደረጃ ደግሞ በጣም ከባድ ደረጃ ስለሆነ ከመንግስት አቅም already አልፏል። ስለዚህ አሁን መንግስት ቁጥጥር ይቅርና መንግስት በጊዜው የቀረ ሰው ለህይወት ማቆየት ሲባል አስቸኳይ ጊዜ አዋጅ ማወጅ የሚገባ ደረጃ ላይ ነው እንጂ መንግስት ቁጥጥር ስር የሚገባ ደረጃ already አልፏል።
አቶ ሙስጠፋ ከድር የኦሮሚያ ቡሳ ጎነፋ ወይም የበፊቱ የአደጋ ስጋት አመራር ቢሮ ኃላፊ ናቸው። በክልሉ በድርቅ ምክንያት የምግብ ድጋፍ ለሚያስፈልጋቸው ከ3.2 ሚሊዮን በላይ ለሚሆን ሕዝብ አስቸኳይ እርዳታ እየተሰጠ ነው ብለዋል።
Gargaarsi harca'uu danda'a gahaadha ammaaf kan dhaqaa jiru.
አሁን ወደ ቦረና እንዲሁም ወደ ሌሎች ቦታዎች በቂ ድጋፍ እየተጓጓዘ ነው። ለምሳሌ ባለፈው ሳምንት ከ60 ሺህ ኩንታል በላይ የምግብ እህል ነው ወደ ቦረና የተጫነው። በተጨማሪም ከ85 ሚሊዮን ብር በላይ በድጋፍ መልክ ተልኳል። ነገር ግን በሚፈለግበት ወቅትና በጊዜው ካልደረሰ እንጂ አሁን በቂ እህል አለ። ያለው ስጋት በቅርቡ ተጨማሪ ሰዎችም ወደ እርዳታ ፈላጊነት እንዳይገቡ የሚል ነው። አሁን ባለው ደረጃ የምግብ ድጋፍ እየሄደላቸው ነው። እርዳታ ለሚያስፈልጋቸው እየተሰጠ ያለው ድጋፍ በቂ ነው። ነገር ግን ይህ ቁጥር ወደፊት ያሻቅባል የሚል ስጋት ነው ያለው።
አቶ ሙስጠፋ በኦሮሚያ በረሃብ የሞቱ ሰዎች አሉ የሚለውን ዘገባ አጣጥለው ድርቁ ከመንግስት ቁጥጥር ውጭ ነው ለተባለው የሚከተለውን ምላሽ ሰጥተዋል።
Rakkoon hongee yeroo ammaa kana keessa jiru mootummaa olii miti. Mootummaan gargaaraa jiru uummata isaa hojjechaa jira.
አሁን ያለው የድርቅ ጫና ከመንግስት አቅም በላይ አይደለም። መንግስትና የተራድኦ ድርጅቶች ድጋፍ በማድረግ ላይ ናቸው። ድርቁ ከቁጥጥር ውጭ ነው የሚሉ ካሉ ደግሞ መጥተው የምክር ድጋፍ ወይም በእጃቸው ያለውን ለሚመለከተው አካል ማቅረብ ነው። እንደ መንግስት ያለን መረጃ ግን ድርቁ ከመንግስት ቁጥጥር ውጭ አይደለም። በቂ የምግብ እርዳታ ክምችት አለን። እሱንም በተቀመጠው የእርዳታ አሰጣጥ መርህ መሰረት በማድረስ ላይ ነን። ስለዚህ አሁን በድርቅ ምክንያት በአገሪቱ ከመንግስት ቁጥጥር ውጭ ነው የሚባል ነገር የለም።
በአምቦ ዩኒቨርሲቲ የገጠር ልማት ትምህርት ክፍል ኃላፊና የከባቢ አየር ለውጥ ተመራማሪው መምህር ቱራገኘ መንግስት የድርቁ ጫና ማጣጣሉን ተችተው ከድርቅ በኋላ ላለውም ሁኔታ በተለይ ተጎጂዎች የሚያገግሙበትን መርሃ ግብር ማዘጋጀት እንዳለበትም አሳስበዋል። ለአሜሪካ ድምጽ ገልሞ ዳዊት፣ ቦረና ዞን ያበለው።